የ2025 የክረምት የተጫዋቾች የዝውውር መስኮት ነገ ይዘጋል። ያ ከመሆኑ በፊት አሁንም ክለቦች ራሳቸውን ለማጠናከር ከፍተኛ ጥረት እያደረጉ ነው። ተጫዋቾችም ዝውውራቸው እንዲከናወን መልፋታቸውን ቀጥለዋል። አርሰናልን እንደሚቀላቀል የሚጠበቀው ፒየሮ ሂንካፕ ያለ ባየር ሊቨርኩሰን ፈቃድ ወደ ለንደን ተጉዟል። አነጋጋሪ ሆኗል የተጫዋቹ ድርጊት፣ ትሰሙታላችሁ። ቼልሲ ከኒኮላስ ጃክሰን ሌላ አዲስ የፊት መስመር ተጫዋች ለማስፈረም ጥረት ማድረግ ጀምሯል ይላል የዴቪድ ኦርንስቲን ዘገባ። ኒኮላስ ጃክሰን ባየር ሚዩኒክን እንዲቀላቀል ከፈቀደ በኋላ ሀሳቤን ቀይሬያለሁ ያለው ቼልሲ አሁን ደግሞ ሌላ አጥቂ ፍለጋ ላይ መሆኑ ተነግሯል። ብሬንትፎርድ በዊሳ እየተወቀሰ ነው። መንገዴ ላይ ቆማችኋል፣ ኒውካስል ዩናይትድን እንድቀላቀል ፍቀዱልኝ የሚል ግልጽ መልእክትን ለብሬንትፎርድ ሰዎች አቅርቧል። ታላቁ ጨዋታ በአንፊልድ ሮድ ሊቨርፑልና አርሰናልን ሊያገናኝ ጥቂት ሰዓታት ብቻ ቀርተዋል። በጨዋታው ዙሪያ የምናነሳቸው አዳዲስ ሀሳቦች አሉ። ኢብሪቼ ኢዜ ለአርሰናል የድልና የድምቀት ምክንያት እንዲሆን ይጠበቃል። ሁጎ ኢኪቴኬ አርሰናልን በዛሬው ጨዋታ ላይ ለማሸነፍ ከፍተኛ ጥረት እንደሚያደርግ የሚጠበቀውን ሊቨርፑልን ከፍ ያደርገዋል ተብሎ ይጠበቃል። ጨዋታው ትልቅ ነው። እነዚህንና ሌሎች ጉዳዮችን እያነሳን ከእናንተ ጋር የተወሰኑ ደቂቃዎችን አብረን እናሳልፋለን። ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ የሸገር ስፖርት ዊዝ አበበ ግደይ የዩቲዩብ ቻናል ቤተሰቦቻችን፣ በያላችሁበት እጅግ አስደሳች ጊዜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። መልካሙን ሁሉ ለናንተ እንመኛለን። ይህንን ሸገር ስፖርት ዊዝ አበበ ግደይ የሚለውን የእኛን የዩቲዩብ ቻናል subscribe አድርጉት፣ የደውል ምልክቱን ተጫኑ፣ link ኡን ለሌሎች አጋሩና በተከታዮች ቁጥር እንድንበዛ የምንሰራቸው ፕሮግራሞችም ብዙ ሰዎች ጋር መድረስ እንዲችል ማገዛችሁን ቀጥሉ። እስካሁን ላበረታችሁን በሙሉ የላቀ ምስጋናችን ይድረሳችሁ እንላለን። ከልብም እናመሰግናለን። የተጫዋቾች የዝውውር መስኮት ነገ ይዘጋል። ከመዘጋቱ በፊት ክለቦች ራሳቸውን ለማጠናከር ተጫዋቾቹም ወደ ተመኙት ክለብ ለመዘዋወር ደፋ ቀና ማለታቸውን ቀጥለዋል። ብዙ የሚያጓጉ፣ ብዙ የሚሰሙ አዳዲስ መረጃዎች አሉ። የዴቪድ ኦርንስቴንን የጥቂት ደቂቃዎች በፊት መረጃ እናስቀድም። ዴቪድ ኦርንስቴን ስለ ቼልሲ የሚነግረን ነገር ኒኮላስ ጃክሰንን ወደ ክለቡ ለመመለስ የወሰነ፣ ወስኖም ለባየር ሚዩኒክ ያሳወቀ፣ ተጫዋቹም መረጃ እንዲኖረው ያደረገ ነው። ቼልሲ በቼልሲና በባየር ሚዩኒክ መካከል የኒኮላስ ጃክሰንን ዝውውር በተመለከተ ስምምነት ላይ ተደርሶ ተጫዋቹን ሂድና ጉዳይህን ጨርስ፣ የሕክምና ምርመራ እንድታደርግም ፈቅጃለሁ ካለው በኋላ ኒኮላስ ጃክሰን ወደ ሚዩኒክ ጉዞ አደረገ። ምክንያት ሲባል የሕክምና ምርመራውን አድርጎ የአሊያንዝ አሬና ቆይታውን ለማስጀመር። ነገር ግን በዚህ መሃል ትናንትና በቼልሲና በፉልሃም መካከል ይደረግ በነበረው ጨዋታ 14ተኛው ደቂቃ ላይ ሊያም ዴላፕ ተጎዳ። አዲሱ የፊት መስመር ተጫዋቻቸው ነው። የዚህ ተጫዋች መጎዳትን ተከትሎ ቼልሲ የሀሳብ ለውጥ አድርጌያለሁ አለና መልእክቱን ለባየር ሚዩኒክ አስተላለፈ። ከእናንተ ጋር ስምምነት ላይ ደርሼ ነበረ፣ ልጁንም ወደ እናንተ ልኬዋለሁ፣ ግን አሁን እንዲመለስ እፈልጋለሁ፣ ስምምነታችንን ልገፋበት አልፈልግም ብሎ አቋሙን ግልጽ አደረገ። የባየር ሚዩኒክ ሰዎች ግራ ተጋቡ፣ ጥያቄዎችንም ጠየቁ። አሁን የሚሉት እነሱ ምንድን ነው? በቼልሲ በኩል መጀመሪያ ስምምነት ላይ ደርሰናል፣ ፈቃድ ተሰጥቶናል፣ ሕክምና ምርመራውን ሊያደርግ እየተዘጋጀ ባለበት ሰዓት የአቋም ለውጥ አድርጌያለሁ አለ ቼልሲ። አሁን ማድረግ የምንችለው ልጁን ወደ ለንደን መመለስ፣ ነገር ግን ደግሞ ወደፊት የሚሆነውን ነገር ደግሞ እናያለን ነው። ነገር ግን ባየር ሚዩኒኮች ከቼልሲ ጋር አሁንም እየተነጋገሩ የልጁን ደግሞ እንደገና ወደ ስታምፎርድ ብሪጅ ለመሄድ ያለው አነስተኛን ፍላጎት ካዩ በኋላ የባየር ሚዩኒክ ሰዎች ሌላ አማራጭ እያሰቡ ነው ተብሏል። ሌላኛው አማራጭ ምናልባት ይሆናል ተብሎ የሚጠበቀው በቋሚ ዝውውር፣ አሁን የውሰት ነበረ ስምምነታቸው፣ ውሰት ስምምነቱን ትተው በቋሚ ግዢ ኒኮላስ ጃክሰንን የራሳቸው ወደ ማድረግ ፍላጎት መጥተዋል ነው። ይህንን ፍላጎታቸውን ለማስፈጸም በቀሩት ጥቂት ሰዓታት የሚሰሩ ከሆነ የባየር ሚዩኒክ ሰዎች ቼልሲ ያለ ምትክ አጥቂ ልቀር ነው ብሎ ተጨንቋል ነው።
የሚለን ዴቪድ ኦርንስቲን። ስለሆነም የቼልሲ ሰዎች እንደገና ወደ ገበያ መግባትን መርጠዋል። አሉ የሚባሉ የፊት መስመር ተጫዋቾች መካከል ማንን ብናስፈርም፣ የማንን ዝውውር ብናጠናቀቅ የበለጠ እንጠቀማለን የሚለውን ጉዳይም አንስተውታል። ስለሆነም የቼልሲ ሰዎች በዚህ ተጫዋች ዝውውር ዙሪያ ባይባልም፣ ስም ባይጠቀስም ለአጥቂ ዝውውር ወደ ገበያው ገብተዋል ነው። እንግዲህ ይሄ ገበያ መግባታቸውን ተከትሎ በጣም አሪፍ ተጫዋች ሊያገኙ፣ ሊያስፈርሙ ይችላሉ። ግን የመጀመሪያ ምርጫቸው መርሳት የሌለብን ኒኮላስ ጃክሰንን መመለስ እና የቼልሲ ተጫዋች እንዲሆን ማድረግ ነው። ግን ኒኮላስ ጃክሰን ተገፍቻለሁ፣ በአዳዲሶቹ ተጫዋቾች መምጣት ምክንያት ፊት ነስተውኛል ወይም ተፈላጊነት እንደሌለኝ እንዲሰማኝ አድርገውኛል የሚል አቋም ስላለው እንደገና ለማሬስካ ባይጫወት ይመርጣል። ግን ደግሞ በምርጫ የሚሆን ነገር ያለ አይመስልም። የቼልሲን ትዕዛዝ ለመከተል ውል አለውና ይገደዳል ነው። ሁለተኛው ከዝውውር ጉዳይ ጋር የሚያያዘው ነገር የአርሰናሉ ፒየሮ ሂንካፔ የሚባለው ተጫዋች ነው። እንግዲህ የአርሰናሉ ያልኩት በባየር ሊቨርኩሰን እና በአርሰናል መካከል በ principle ደረጃ እንደዚሁም ደግሞ ድርድሩን በተመለከተ መሰረታዊ የሚባለው ጉዳይ ላይ ስምምነት ላይ ደርሰዋል። ግን አንዳንድ ጊዜ ስምምነት ላይ ከተደረሰ በኋላ፣ ይሄ full agreement እንኳን ከተባለ በኋላ መጠነኛ detail ኦች ይኖሩታል። Structure of the payment ይኖራል። የሚቀጥለው ጊዜ ላይ አሁን ውሰት ነው፣ በሚቀጥለው ቋሚ ዝውውር ሲደረግ ምን ነገሮች መሟላት አለባቸው የሚባሉት ነገሮች ላይ ማውራት ይኖርባቸዋል። እና በአርሰናል እና በባየር ሊቨርኩሰን መካከል መሰረታዊ በሚባለው የተጫዋቹ ዝውውር ጉዳይ ላይ ስምምነት የተደረሰም እንኳን ቢሆን ነገር ግን ጥቃቅን ነገሮች ይቀራሉ። ባየር ሊቨርኩሰን ማስፈጸም የሚፈልገው ነገር አለ፣ አርሰናል መጠንቀቅ የሚፈልገው ነገር አለ። እና እንደዚህ ያለው ነገር ላይ ገና አውርተው ስምምነታቸውን ወደ ወረቀት ቀይረው ከባየር ሊቨርኩሰን ፈቃድ ሰጥቼሃለሁ፣ ሂድ ወደ ለንደን የሕክምና ምርመራህን አድርግ፣ personal term ህንም ከአርሰናል ጋር ጨርስ ብሎ ፈቃድ እስኪሰጠው መጠበቅ ነበረበት የኤኳዶር ዜግነት ያለው ፒየሮ ሂንካፔ። ይሄንን ግን አላደረገም። ይሄንን ለማድረግ አልመረጠም። ስለዚህ እንግዲህ በግልጽ ለባየር ሊቨርኩሰን የተናገረው ነገር አለ። በነገራችን ላይ ይሄ ልጅ ከባየር ሊቨርኩሰን ጋር በጣም ጥሩ ጊዜን ካሳለፉ ተጫዋቾች መካከል አንዱ ነው። በቡንደስሊጋው ለድል በቅቷል። እንደዚሁም ደግሞ ከባየር ሊቨርኩሰን ጋር ባለፈው ታህሳስ ነው ውል ያደሰው። በጣም ስለተስማማቸው፣ በጣም ተፈላጊ ተጫዋች በመሆኑ ነው ይሄንን የውል እድሳት ያደረጉለት። ግን ይሄንን ውል በቅርቡ ቢያድስም ከአርሰናል የመጣውን ጥያቄ ግን መግፋት፣ ከአርሰናል የቀረበውን የዝውውር ጥያቄ ግን ማሳለፍ አልፈለገም። ስላልፈለገም ነው ከክለቡ ፈቃድ ከመሰጠቱ አስቀድሞ በራሱ ጊዜ ተነስቶ ወደ ለንደን የተጓዘ። አሁን ልጁ ለንደን ነው ያለው። የሕክምና ምርመራ ማድረግ ግን አይችልም። ምክንያቱም ባየር ሊቨርኩሰን መፍቀድ አለበት እና ትንሽ ግራ አጋቢ ነው ተብሏል። ይሄ ልጅ ያደረገው ነገር ከፈቃድ ማግኘት በፊት ስለሆነ ነው ግራ የሚያጋባው። ዞሮ ዞሮ በአርሰናል በኩል ሙሉ እምነት አለ። ከባየር ሊቨርኩሰን ጋር ቀሩ በሚባሉ ጥቃቅን ነገሮች ላይ ስምምነት ላይ እንደሚደርሱ፣ ቀሩ የተባሉትን ነገሮች ከጨረሱ በኋላ ልጁ ሕክምና ምርመራውን አድርጎ አርሰናልን በይፋ እንደሚቀላቀል፣ ይሄ መሆን ያለበት ከሰኞ በፊት ነው። ምክንያቱም የተጫዋቾች የዝውውር መስኮት ሰኞ ስለሚዘጋ ማለት ነው። ይህንን ለማድረግ ከቻለ አርሰናል የተከላካይ ክፍሉን አሁን ካለበት ደረጃ የበለጠ ከፍ ያደርጋል ተብሎ ይታመናል። ምክንያቱም ይህ ልጅ በጣም እጅግ በጣም ጎበዝ ነው። ለአርቴታም አማራጭ የሚሆን ነው። As a left sided center back ይጫወታል። እንደገና ደግሞ በግራ መስመር ተከላካይነትም የሚያገለግል ትልቅ አቅም ያለው ተጫዋች ነው። በማጥቃት አርሰናል ያሉት ተከላካዮች ጥሩ ናቸው ስንል ነበር አይደል ቅድም። ይሄም ልጅ በዚህ የአርሰናል አቅም ላይ ትልቅ እገዛን ያደርጋል ተብሎ የሚጠበቅ ነው። ስለዚህ አርቴታ በጣም የሚደሰትበት ዝውውር ይሆንለታል ብለን መናገር እንችላለን። የብሬንትፎርድንና የዊሳን ጉዳይ በምናነሳበት ሰዓት ላይ ዊሳ አሁን ተማሯል። እንግዲህ ነገ የዝውውር መስኮቱ ይዘጋል። የዝውውር መስኮቱ ከመዘጋቱ አስቀድሞ ዝውውሩ እንዲጠናቀቅለት ይፈልጋል። ይህንን እንዲያደርጉ የብሬንትፎርድ ሰዎችን ለማግባባት ሞከረ። ልምምድ መስራት አቆመ። ከዛ በተጨማሪ ደግሞ እስካሁን በሚደረጉ የፕሪሚየር ሊጉ ጨዋታዎች ላይ ለብሬንትፎርድ አገልግሎት እየሰጠ አይደለም። እሱ የሚለው ምንድን ነው?
በእኔና በብሬንትፎርድ መካከል ስምምነት አለ። ስምምነታችን በጽሁፍ ጭምር አለኝ። ላንተ ተስማሚ የሆነ የዝውውር ዋጋ ይዞ የሚመጣ ክለብ ካለ እንሸኝሃለን፣ ትሄዳለህ ተብያለሁ። ይሄንን ስምምነታችንን ተከትሎ ከኒውካስል ዩናይትድ ከአንዴም ሁለት ጊዜ የዝውውር ጥያቄ ቀረበ። ሁለተኛው ለመጨረሻ ጊዜ ያቀረበው የኒውካስል ጥያቄ 35 ሚሊዮን ፓውንድ በቀጥታ የሚከፈል፣ ከዛ በኋላ ደግሞ 5 ሚሊዮን ፓውንድ በ add-ons እከፍላለሁ ነው። በዊሳ እምነት ይሄ የኒውካስል ዩናይትድ ጥያቄ ለእኔ ዝውውር ከበቂ በላይ ነው ነው። ስለዚህ ከበቂ በላይ የሆነውን ጥያቄ ኒውካስል ሲያቀርብ ለምንድን ነው ብሬንትፎርድ የማይቀበለው? በስምምነታችን መሰረት፣ በቃላችሁ መሰረት ሸኙኝ፣ መንገዴ ላይ አትቁሙ የሚል ነገር ነው ያስቀመጠው። እና ባለፉት 4 ዓመታት ለብሬንትፎርድ ተጫውቷል። ከብሬንትፎርድ ጋር በጣም ጥሩ ስሜት አለው። ጥሩ ጊዜን አሳልፈዋል። ጥሩ ጎል አስቆጣሪ ተጫዋቻቸው ነው። እድሜው 29 ነው። ስለዚህ የመጨረሻውን የተሻለ የሚባለውን ኮንትራት እንዲፈርም ነው የፈለገው ዊሳ ከኒውካስል ዩናይትድ ጋር። እና ብሬንትፎርዶች ይህንን እንዲቀበሉ እያቀረበ ያለው ጥያቄ በጨዋነት የቀረበ መሆኑን፣ ለክለቡ ያለኝን ስሜት የሚበርዝ ምንም ነገር ባይገጥመኝ በጣም ደስ ይለኛል። ደጋፊዎቹ እንዲያዝኑብኝም በማንም ቅር እንዲለኝም አልፈልግም። እስካሁን ድረስ ከመስመር ባልወጣ መንገድ ነው ጥያቄን ያቀረብኩትና የዝውውር መስኮቱ ከመዘጋቱ በፊት ይሄ ይፈጸም ዘንድ ተባበሩ የሚል መልእክትን ዊሳ አስተላልፏል። እንግዲህ ዘንድሮ የተጫዋቾች ዝውውር ትንሽ ለየት ያለ ባህሪ ይዟል በብዙ መንገዶች። ምናልባት ዝውውሮቹ ከተጠናቀቁ በኋላ፣ መስኮቱም ከተዘጋ በኋላ የተለያዩ ነገሮችን ልናነሳ እንችላለን። ወደ ታላቁ ጨዋታ እንሂድ። ዛሬ በአንፊልድ ሮድ የሚደረገው የአርሰናልና የሊቨርፑል ጨዋታ በጣም በታላቅ ጉጉት ይጠበቃል። ጨዋታውን በተመለከተ በጣም ብዙ መረጃዎችን ወደ እናንተ ማድረሳችንን እንቀጥላለን። በዛሬው ጨዋታ ላይ በአርሰናል በኩል በጣም በጉጉት ለተሻለ እንቅስቃሴ፣ ለተሻለ ውጤት እንዲበቃ አርሰናል ጥሩ ነገር ያደርጋሉ ተብለው ከሚጠበቁ ተጫዋቾች መካከል አንደኛው ኢብሪቼ ኢዜ ነው። በነገራችን ላይ የአርሰናል ተጫዋች ሆኗል ተብሎ በይፋ ከመነገሩ በፊት የአርሰናል ደጋፊዎች ከመደሰታቸው የተነሳ የእሱ ፎቶግራፊ ያለበትን scarf አሰርተው ለብሰው ነበር እኮ። ገና አርሰናል officially ኢብሪቼ ኢዜን ገዝቼዋለሁ ከማለቱ አስቀድሞ ይሄንን ያህል የሚወዱት የእውነት ለመናገር እንደ ገዙት አይሰማቸውም። የኛው የነበረ ብለው ነው የሚያስቡት። ለዛም ነው ወደ ቤትህ እንኳን በደህና ተመለስክ የሚል መልእክትን የሚያስተላልፉት። እና ኢብሪቼ ኢዜ በክሪስታል ፓላስ የነበረው ቆይታ እንድንደመድም የሚያደርገን ነገር he is in his prime፣ በቃ በጣም ጥሩ የሚባልበት ብቃት ላይ ነው የሚገኘው። ከክሪስታል ፓላስ የኤፍኤ ካፕ ማሸነፍ ጋር በተያያዘ፣ ከክሪስታል ፓላስ አሁንም የኮሚዩኒቲ ሺልድ አሸናፊ ከመሆን ጋር በተያያዘ የእሱ አስተዋጽኦ በጣም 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 ትልቅ ነው። ስለዚህ ይህንን ትልቅ አስተዋጽኦ ማድረግ የለመደው ኢብሪቼ ኢዜ የአርሰናል ተጫዋች ሆኗል። በአርሰናል ዘንድሮ ዋንጫ ማንሳት ፍላጎት ውስጥ ትልቅ አስተዋጽኦ ያደርጋሉ ተብለው ከሚጠበቁ ተጫዋቾች መካከል አንደኛው ኢብሪቼ ኢዜ ነው። ስለዚህ ይህንን በጣም አሪፍ ኢንቨስትመንት ብለው ይጠሩታል የእግር ኳሶቹ ባለሙያዎች። ዛሬ ለሱም ለአርሰናልም ወሳኝ ቀን ነው። አርሰናል ከ13 ዓመታት በኋላ በአንፊልድ ሊቨርፑልን ለማሸነፍ፣ ኢብሪቼ ኢዜ ደግሞ ይህ ሲደረግ ትልቅ ሚና ከተወጡ ተጫዋቾች መካከል አንዱ ለመሆን ወደ አርሰናል ሲመለስ የአርሰናል ደጋፊዎች ያደረጉለትን አቀባበል ወዶታል። አርሰናልን በጣም በተለየ ፍቅር ይወዳል። ኢብሪቼ ኢዜ በጣም ለሚወደው ለአርሰናል ዛሬ ትልቅ ነገርን ለማድረግ በጉጉት ይጠብቃል ጨዋታው የሚጀመርበትን ሰዓት። በነገራችን ላይ ልጁ በጣም ተወዳጅ ነው። ኢብሪቼ ኢዜ ተወዳጅ መሆኑን ለማወቅ ስካይ ስፖርትስ በክሪስታል ፓላስ ደጋፊዎች የጠየቀው ጥያቄ ነበረ። እንደ vox pop ነገር ሰርቶ እየዞረ ይጠይቃቸው ነበረ። ክሪስታል ፓላስን ለቆ አርሰናልን ተቀላቀለ። ለኢብሪቼ ኢዜ ምን ማለት ትፈልጋላችሁ? የእሱ መውጣት ምን ይሰማችኋል? ሲባል በቃ ይቅናው ነው እንዳለ እንዳለ የሚሉት የክሪስታል ፓላስ ደጋፊዎች፣ ይቅናው ነው፣ የሚችለውን ነገር በሙሉ አድርገዋል። በታሪካችን ለመጀመሪያ ጊዜ ዋንጫን ስናሸንፍ በሩብ ፍጻሜ፣ በግማሽ ፍጻሜና በዋንጫው ጨዋታ ያገባውን ጎል፣ ለዚህ ክለብ የዋለውን ውለታ፣ ከዚህ ክለብ ጋራም ሲለያይ ያሳየውን ጨዋነት መቼም ቢሆን ልንረሳው አንችልም። በሄደበት ይቅናው፣ ትልልቅ ድሎች የእሱ ይሁኑ ብለው የመረቁት ልጅ ነው። ተመርቆ አርሰናልን የተቀላቀለው ኢብሪቼ ኢዜ ዛሬ የሚያደርጉት ጨዋታ ላይ ትልቅ አስተዋጽኦን ያደርጋል ተብሎ ይጠበቃል። በሌላ በኩል በአርሰናል ተጋጣሚው በሊቨርፑል በኩል እኔ ሁጎ ኢኪቴኬን ዛሬም መጠበቅ የሚቻል ይመስለኛል። የእውነት ለመናገር ሊቨርፑል ይሄንን ልጅ እኔ ለብሽሽቅ ብሎ የገዛው ነው ይመስለኝ። ምክንያቱም አሌክሳንድር አይዛክን ለማስፈረም ፍላጎት ነበረው፣ ጥያቄ አቀረበ። ኒውካስል ሲያንገራግር ጊዜ ኒውካስል ሊያስፈርመው ኢኪቴኬን እየሰራ የነበረውን ስራ እንደዛ ከሆነ እናንተ እያደረጋችሁ ያላችሁትን የዝውውር ጥረት እገባበታለሁ ብሎ ነው የገባበት። ግን የሚገርም ዝውውር ሆነለት። ምን አይነት መረጋጋት፣ ምን አይነት የማጥቃት አቅም፣ ምን አይነት ብስለት ያለው ልጅ እንደሆነ ባለፉት ተከታታይ ጨዋታዎች ላይ አይተናል። ምንም አይነት እንግድነት፣ ምንም አይነት ይሄ ልምድ ፈላጊነት የሌለበት ሰው ማለት ሁጎ ኢኪቴኬ ነው። ምናልባት አሁን ቪክቶር ዮኮሬሽን ብናነሳ ማን ዩናይትድ ጨዋታ ላይ የነበረውን መቸገር አይተናል። ከቀጣዩ ጨዋታ ጋር በተያያዘ ሁለት ጎሎችን ሊድስ ዩናይትድ ላይ ቢያገባም በእኔ እምነት አሁንም በቪክቶር ዮኬሬሽ ላይ ጥያቄዎች አሉ። ገና እንደሆነ፣ ያ ማለት ወደፊት አይሳካለትም፣ ትልቅ ውጤታማነት በአርሰናል ቤት አይገጥመውም የሚል ሳይሆን ግን ለአሁን ገና ነው የሚል አይነት ትንሽ ጊዜ የሚፈልግ ነገር ያለው ይመስለኛል። ሁጎ ኢኪቴኬ ላይ እንደዛ አይነት ስሜት የለኝም እኔ። እናንተ ምን እንደሚሰማችሁ አስተያየቶቻችሁን ብትልኩ በጣም ደስ ይለኛል። እና ሁጎ ኢኪቴኬ ባለፉት ተከታታይ ሶስት ጨዋታዎች ላይ ጎል አስቆጥሯል። ዛሬም አርኔ ስሎት ለተሻለ ውጤት ከሚጠብቋቸው ተጫዋቾች መካከል አንደኛው ሁጎ ኢኪቴኬ ነው። የሊቨርፑል ደጋፊዎች ሲጠየቁ ነበረ፣ በማን ይመካሉ፣ በማን ተስፋ ያደርጋሉ፣ በማን ይተማመናሉ? ሁጎ ኢኪቴኬ ከሚጠሯቸው ስሞች ውስጥ በቀላሉ የሚገባ ስም እኮ ሆነ። ይሄ ልጅ ገና የመጣ ነው፣ ይላመድ አልተባለም። እንደ ፍሎሪያን ቨርትስ ለምዷል። በቃ አገልግሎቱን ሰጥቷል። ከሱ የሚጠበቀውን ነገር እያደረገ ነው የሚገኘው። ስለዚህ ሁጎ ኢኪቴኬ የእውነት ለመናገር ይለያል፣ ያምራል። በጣም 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 ውጤታማ የመሆን እድል አለው። ደግሞ ስለ ሌላ ተጫዋች የሊቨርፑል ደጋፊዎች ያስባሉ። ስለ ጩጬው፣ ስለ 16 ዓመቱ፣ አሁን 17 ዓመት ሞልቶታል። በቀደም አርብ ዕለት ልደቱ ነበረ። ስለዚህ የ17 ዓመቱ ሪዮ ንሞሃ የሚባለው ተጫዋች እኔ በእርግጠኝነት ዛሬም እድል የሚሰጠው ከሆነ ንሞሃ የሆነ ነገር ማድረግ ይችላል የሚል መተማመን አለኝ። ልጅነት የማይታይበት፣ ገላው፣ ጉልበቱ፣ ጥንካሬው፣ አካላዊ ጥንካሬው የልጅ ወይም የ17 ዓመት የማይመስል፣ በጣም የሚገርም ጠንካራ፣ በዛ ላይ ደግሞ በሳል፣ እግር ኳስንም ደግሞ በደንብ አድርጎ የሚያውቅበት፣ ይሄ ጫና የማይሰማው አይነት ተጫዋች ነው። ጨዋታው ትልቅ ነው፣ ግን ትልቅ ጨዋታን አይፈራም። ልጅነቱ እንዳይፈራ አድርጎታል ይመስለኛል። በጣም በጣም የሚገርም ተጫዋች ነው እና አሰልጣኝ አርኔ ስሎትም ከጋዜጠኞች በተደጋጋሚ ይቀርብላቸው የነበረው ጥያቄ ኑሞሃ ዛሬ እድል ያገኛል ወይ የሚለው ነው እና በተቀያሪ ወንበር ላይም ቢሆን ተቀምጦ የመጫወትን እድል ሊሰጠው እንደሚችል ተገምቷል። ማክስ ዶማን በዛሬው ጨዋታ ላይ እድል ይሰጠዋል ወይ? ሌላ የሚያምር ታዳጊ ተጫዋች ነው። እድል ይሰጠዋል ወይ የሚለው ሁላችንንም የሚያጓጓ መሆኑን መጥቀስ እንችላለን። በሁለቱ ክለቦች መካከል እንግዲህ ባለፉት ጨዋታዎቻቸው ላይ ለምሳሌ last season ላይ ሁለቱንም ጨዋታ አንፊልድ ላይም ኤሚሬትስ ስቴዲየም ላይም 2-2 በሆናቸው ውጤት ነበረ እያጠናቀቁት። ግን በእርስ በርስ ጨዋታዎቻቸው ሊቨርፑል ያው የተሻለ ሪከርድ አለው እስከ ዛሬ ድረስ ካደረጓቸው የጨዋታ ቁጥሮች በመነሳት ማለት ነው። እስከ ዛሬ ድረስ በተገናኙበትን አጋጣሚ ወደኋላ ሄደን ብንቆጥር ሊቨርፑል እና አርሰናል ያደረጉትን አብዛኛውን ጨዋታ ሊቨርፑል አሸንፏል። አርሰናል ከሊቨርፑል ባነሰ የቁጥር መጠን ነው በሊቨርፑል ላይ ድልን የተቀዳጀው። ይሄ head to head የሚለውን ነገር ስናነሳ ማለት ነው እና በጣም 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 ትልቅ ጨዋታ ይሆናል። በጣም ትልቅ አጋጣሚ ይሆናል ለእኛም በእግር ኳስ ይበልጥ ለመዝናናት፣ ይበልጥ ለመደሰት ብለን እናምናለን። ቀደም ሲል ያስቀመጥነው ግምት አስቀምጡ ነበረ። በነገራችን ላይ አሁን ያነሳነውን የቁጥር መረጃ እንቅጩን ለመናገር 244 ጨዋታዎችን ሊቨርፑልና አርሰናል እስከ ዛሬ ድረስ አድርገዋል። ሊቨርፑል 95ቱን አሸንፈዋል። አርሰናል 83 ድሎችን ነው መቀዳጀት የቻለው። ወደ ግምቱ ጉዳይ ስንሄድ ግምት እያስቀመጣችሁ ነው። ነገር ግን ግምታችሁ እኛ ባልነው መሰረት እየተቀመጠ አይደለም። ልዩ ግምት ማለት 2-1 አርሰናል ያሸንፋል ምንም ልዩ ግምት አይደለም፣ የተለመደ አይነት ግምት ነው እሱ። ግን ከዛ በተሻገረ መንገድ ብትገምቱት በጣም አሪፍ ነው። እገሌ ጎል ያገባል፣ እንደዚህ ያለ ቀይ ካርድ ይኖረዋል ይሄ ጨዋታ፣ እንደዚህ አይነት ነገር ይኖረዋል፣ አርሰናል ከማዕዘን ምት ያገባል ዛሬ አይነት ነገር ነው እንጂ የጠየቅነው። ያው ሸገር ስፖርት ቤተሰብ ከሆናችሁ እንዴት እንደምንሰራ ታውቁታላችሁና ልዩ ግምት ነው እየጠየቅን እያለ ነው። ለምሳሌ እኛ በጣም በእርግጠኝነት መናገር የምንችለው ከሁለቱ ክለቦች የእስከዛሬ ግንኙነት በተለይ የቅርብ ዓመታት ጨዋታዎች ስንነሳ የዛሬው ጨዋታ ጎል እንደሚኖረው ምንም ጥያቄ የለውም።
ምክንያቱም ባለፉት ተከታታይ የሁለቱ ክለቦች ጨዋታ ላይ በጣም በርካታ ጎሎች ገብተዋል። እንደ ሊቨርፑልና እንደ አርሰናል በፕሪሚየር ሊጉ ብዙ ጎል የሚገባበት ጨዋታም እንደውም የለም እስኪባል ድረስ ነው። አሁንም የዛሬውን ጨዋታ በተመለከተ ልዩ ግምታችሁን አስቀምጡ። እናም ልክ ሆናችሁ እንሸልማችሁ፣ በክብር ስጦታውን እንስጣችሁ፣ በክብር ማሊያ እናልብሳችሁ እንላለን። ጨዋታው እየደረሰ ነው። ደስ የሚል ጨዋታ እንዲሆን እንመኛለን። አብራችሁን ስለነበራችሁ እጅግ በጣም አድርገን እናመሰግናለን። በያላችሁበት ሰላም ለእናንተ ይሁን። ይህንን channel subscribe ማድረግ፣ link ኡን ለሌሎች ማጋራት ግን አትርሱ እንላለን። ኢትዮጵያ ለዘለዓለም ትኖር።